ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮ ነጋሪ ሚዲያ ተከታታዮች እንደምን ቆያችሁን? ለነሐሴ 5 ቀን 2014 ዓ.ም ያዘጋጀንላችሁን አዳዲስ መረጃዎች ወደ እናንተ ማድረስ ጀምረናል። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስና ያልተሰሙ መረጃዎችን እንዲያገኙ በአክብሮት እንጠይቃለን። አቶ እስክንድር ነጋ በአመራርነት መስራት የማይችሉበት ደረጃ ላይ መድረሳቸው ተናገሩ። አቶ እስክንድር ነጋ መንግስት በፈጠረው ጫና ሳቢያ በባልደራስ አባልነትም ሆነ አመራርነት መስራት የማይችሉበት ደረጃ ላይ መድረሳቸውን ገልጸዋል። የባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ባልደራስ ሊቀመንበር የሆኑት አቶ እስክንድር ነጋ መንግስት በፈጠረው ጫና ሰበብ በባልደራስ አባልነትም ሆነ አመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ ያሉት በራሳቸው እጅ ተጽፎ በፓርቲው ማህበራዊ ትስስር ገጽ ላይ በተለጠፈ ደብዳቤ ነው። የአቶ እስክንድር ፊርማ ያረፈበት ሐምሌ 16 ቀን 2014 ዓ.ም እንደተጻፈ በሚገልጸው ደብዳቤ ሊቀመንበሩ ኢትዮጵያ ወደ ዲሞክራሲያዊ ስርዓት እንድትሻገር ለዓመታት የበኩሌን አስተዋጽኦ ሲያደርጉ መቆየታቸውን አስታውሰዋል። በአሁኑ ጊዜ ግን ተረኛ ጨቋኝ ያሉት መንግስት በፓርቲያቸው ባልደራስ ሆነ በሀገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና ሳቢያ በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ ሲል አስፍረዋል። በመሆኑም የፓርቲው ስራ አስፈጻሚ ኮሚቴ አባላት፣ በየደረጃው ያሉ የፓርቲው አመራር አባላት፣ መላ አባላትና ደጋፊዎች እንዲሁም መንግስታዊና መንግስታዊ ያልሆኑ ድርጅቶች ከፓርቲው ምክትል ፕሬዚዳንት አቶ አመሃ ዳኘው ጋር ሙሉ ለሙሉ በመተባበር ስራቸው የተቃና እንዲሆን እንድትተባበሯቸው ሲሉ ጠይቀዋል። ቀደም ባሉ ጊዜያት በጋዜጣ ባለቤትነትና ጸሐፊነት የሚታወቁት አቶ እስክንድር ነጋ ባልደራስ ከተቋቋመ ጊዜ አንስቶ በሊቀመንበርነት መምራታቸውም ይታወቃል። እስክንድር በ2012 ሰኔ ወር የሀጫሉ ሁንዴሳ ግድያን ተከትሎ በተነሳው ግርግር ታስረው በተያዘው ዓመት ታህሳስ 29 ከእስር መለቀቃቸው አይዘነጋም። ለሰላም መስፈን የምንሰራው ስራ ይቀጥላል ሲሉ አቶ ጀዋር መሐመድ ገልጸዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባና ምክትል ሊቀመንበር አቶ ጀዋር መሐመድ በአውሮፓ ሀገራትና በሰሜን አሜሪካ ሲያካሂዱት የነበረውን ጋላቶማ tour ማጠናቀቃቸው ተሰምቷል። አቶ ጀዋር መሐመድ በአውሮፓና ሰሜን አሜሪካ የነበራቸው ቆይታ በማጠናቀቅ ወደ ሀገራቸው በሰላም መመለሳቸውን ዛሬ አሳውቀዋል። ምክትል ሊቀመንበሩ በተለያዩ ከተሞች በነበሩ ህዝባዊ ውይይቶች ላይ ለተካፈሉ ያላቸውን ፍቅር አድናቆት ገልጸው ለሰላም መስፈን የሚሰራው ስራ ተጠናክሮ እንደሚቀጥል ገልጸዋል። እነ አቶ ጀዋር መሐመድ በአውሮፓና ሰሜን አሜሪካ በተለያዩ ከተሞች ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በኢትዮጵያ ጉዳይ የመከሩ ሲሆን በእስር ቤት ቆይታቸው ድምጽ ለሆኗቸው አብረዋቸው ለነበሩ ምስጋናም አቅርበዋል። ከማህበረሰቡ ዘንድ ሲነሱ ለነበሩ ጥያቄዎችም መልስ ሲሰጡ ቆይተዋል የተባለው። በተያያዘም አቶ ጀዋር መሐመድ ከዚህ ቀደም እንደተናገሩት አሁን እየሄድንበት ያለነው በፍጥነት ቀልብ ገዝተን እነዚህን ጦርነቶችን አቁመን ወደ ውይይት ካልመጣን ከፍተኛ አደጋ ውስጥ ነው የምንገባው ሲሉ ተናግረዋል። ስለዚህም ውጭ ሀገር ያላችሁ ለህዝብ መብት ታገሉ። የህዝባችሁን መብት ስትታገሉ ግን የአንዱን ቡድን አሞግሶ ሌላውን በማንኳሰስ በማሳነስ ሳይሆን የሰዎች ሰብአዊ መብት እንዲከበር ነው ሲሉም መልእክታቸውን አጋርተውም ነበር። የአማራ ግድያ ቆሞ የኦሮሞ ግድያ ሊቀጥል አይችልም፣ የኦሮሞ ግድያ ቆሞ የአማራ ግድያ ሊቀጥል አይችልም ሲሉ አቶ ጀዋር መሐመድ ተናግረዋል። ግድያ ከቀጠለ ሁላችንም ነው የምንሞተው፣ ሁላችንም ነው የምንገዳደለው። ስለዚህ ግድያዎች ላይ ሁላችንም ተሳታፊዎች ነን። ይህንን በመረዳት በተቻለ መጠን ሰላም ለሀገራችን እንዲመጣ፣ ሰላም ለህዝባችን እንዲመጣ ሁሉም የጋራ ስራ መስራት አለበት ሲሉ መልእክታቸውን ማስተላለፋቸው የሚታወስ ነው። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን የኤሌክትሪክ ኃይል ማመንጨት ጀመረ። በአፍሪካ ግዙፉ የኃይል ማመንጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በሁለተኛ ተርባይኑ የኤሌክትሪክ ኃይል ማመንጨት ጀምሯል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የመንግስትና የስራ ኃላፊዎች በቤንሻንጉል ጉሙዝ ጉባ ወረዳ በታደሙበት ዝግጅት ነው በዛሬው ዕለት ሁለተኛው ተርባይን ኃይል ማመንጨት የጀመረው። የታላቁ የኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል Unit 9 የሚባለው ሁለተኛ ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራው እውን ሆኗል። ዛሬ በይፋ ስራ የጀመረው ሁለተኛ unit 375 ሜጋዋት ኃይል የማመንጨት አቅም እንዳለው ተገልጿል።
ከዚሁ ጋር በተገናኘ ታላቁ የኢትዮጵያ ህዳሴ ግድብ በዚህ በያዝነው ዓመት በ2014 ለማከናወን ከተያዙ አብይ እቅዶች መካከል በሁለት ዩኒት ማለትም በሁለት ተርባይኖችና ጀነሬተሮች ኃይል ማመንጨት አንዱ ሲሆን ይህ እቅድ ተሳክቶ በሁለቱም ዩኒቶች ኃይል ማመንጨት ተችሏልም ተብሏል። ከለውጡ በኋላ በፕሮጀክቱ ላይ የማስተካከያ እርምጃ ከተወሰደ በ3 ዓመታት ውስጥ በግድቡ ውስጥ መተከል የነበረባቸውን የውሃ ማስተላለፊያዎች የብረታ ብረት ስራዎችን በማጠናቀቅ የመካከለኛውን የግድብ ከፍታ ከ25 ሜትር ወደ 100 ሜትር ማድረስ ተችሏል ተብሏል። እንደዚሁም የግድቡን ግራና ቀኝ በትንሹ እስከ 645 የደረሰም አለ ወይም ከባህር ጠለል በላይ እስከ 645 ወይም 145 ሜትር ከመሰረት ከፍ ያለ፣ በተጨማሪ በትንሹ እስከ 111 ሜትር ከፍ በማድረግ ሁለት ሙሊቶች ማከናወን የተቻለ ሲሆን ሶስተኛው ሙሊት በሂደት ላይ ይገኛልም ተብሏል። ኢዜማ በአዲስ አበባና በኦሮሚያ ክልል የአስተዳደር ወሰን ማካለሉ እንዳሳሰበው ገለጸ። የአዲስ አበባና ኦሮሚያ ክልል የአስተዳደር ወሰን ማካለል ህዝቡ ላይ በኃይል መጫን የለበትም ሲል ኢዜማ አሳሰበ። የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት የአስተዳደር ወሰን ለማካለል የሚያስችል ስምምነት ላይ መድረሳቸውን ጊዜውን ያልጠበቀና አግባብነት የሌለው ነው ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገልጿል። መሬት ላይ ያሉ ችግሮችን ለመፍታት የአስተዳደር ወሰን ማካለሉ ጠቃሚ መሆኑ ባይካድም ውሳኔዎቹን ማስተግበር የሚቻለው ዜጎችን አሳትፎ የሂደቱ ባለቤት በማድረግ እንጂ በኃይል ለመጫን የሚደረግ ሙከራ ከጥቅሙ ጉዳቱ እንደሚያመዝን ሊታወቅ ይገባል ሲል ኢዜማ ባወጣው መግለጫ አስነብቧል። ኢዜማ ጉዳዩን የሚያየው ማን ምን አገኘ ማን ምን አጣ በሚል ቁንጽል እሳቤ ሳይሆን ከአግባብነቱና ጊዜውን ካለመጠበቁ አንጻር ከፍተኛ ስህተት ሆኖ አግኝተነዋል ብሏል። ፓርቲው በሀገራዊ ምክክር ይፈታሉ ብሎ የሚያስባቸው ጉዳዮች መካከል መሰል የአስተዳደር አከላለልና የክላስተር ጉዳዮች ቢሆንም መንግስት ዜጎችን ከማሳተፍ ይልቅ ውሳኔውን በኃይል ለመጫን ከመሞከር እንዲታረም አሳስቧል። ቭላዲሚር ፑቲን ከማሊ የሽግግር መንግስት ፕሬዝዳንት ጋር መወያየታቸው ተገለጸ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከማሊ የሽግግር መንግስት ፕሬዝዳንት ጋር መወያየታቸው የውጭ ጉዳይ መስሪያ ቤት አስታውቋል። ቭላዲሚር ፑቲን የማሊው መሪ አሲሚ ጎይታ በሁለትዮሽ ትብብር ማለትም በንግድ፣ በኢኮኖሚ፣ በሌሎች ጉዳዮች ላይ መወያየታቸው ተገልጿል። የማሊው መሪ አሲሚ ጎይታ ሩሲያው ላደረገችላቸው ድጋፍ ፕሬዝዳንት ቭላዲሚር ፑቲንን ማመስገናቸውም ተሰምቷል። መሪዎቹ የሩሲያ የምግብ፣ የማዳበሪያና የነዳጅ ምርቶች ወደ ማሊ ማድረስ በሚችሉባቸው ነጥቦች ላይ መነጋገራቸው ተሰምቷል። የሚመለከታቸው የሩሲያና የማሊ ተቋማት የስራ ክፍሎች የሁለቱን ሀገራት ትብብር እንዲጠናከር ስምምነት ተደርጓል ተብሏል። መሪዎቹ በተባበሩት መንግስታት ድርጅት ጭምር ያለው የሩሲያና የማሊ የውጭ ግንኙነት ትብብር እንዳስደሰታቸው ገልጸዋልም ተብሏል። የማሊው የሽግግር መንግስት መሪ አሲሚ ጎይታ በማሊ አካባቢ ያለው ሁኔታ ለማረጋጋትና በአሸባሪው ቡድኖች እርምጃ ለመውሰድ የታቀደው እቅድን ጨምሮ በማሊ ውስጥ የተከናወኑ ስራዎች ለፕሬዚዳንት ፑቲን ገልጸውላቸዋልም ተብሏል። ቭላዲሚር ፑቲን እንደ አውሮፓውያን አቆጣጠር በ2023 በሴንት ፒተርስበርግ ከተማ ሊካሄድ የታቀደው የሩሲያ አፍሪካ የመሪዎች ጉባኤ ከመላው አፍሪካ ሀገራት ጋር ያለውን ወዳጅነት ለማጠናከር እንደሚያግዝም ገልጸዋል። ምዕራባውያኑ ሀገራት ሩሲያ የፈረንሳይ ቅኝ ግዛት በነበረችው ማሊ ውስጥ የምታደርገው ተሳትፎ እያደገ መምጣቱ እንዳሳሰባቸውም ሲገልጽ ቆይቷል። የፈረንሳይ የውጭ ጉዳይ ሚኒስተር ጂን የካቲት ወር ላይ በማሊ መፈንቅለ መንግስት ያካሄደው ወታደራዊ ኃይል ህገወጥና ከቁጥጥር ውጪ የሆነ ነው ማለታቸውም የሚታወስ ነው። ይህን ተከትሎ የማሊ ወታደራዊ መሪዎች በማሊ የነበረው የፈረንሳይ አምባሳደር ጆል ሜየር በ72 ሰዓታት ውስጥ ከማሊ እንዲወጡ ማድረጋቸውም የሚታወስ ነው። ውድ የኢትዮ ነጋሪ ቤተሰቦች፣ ለሰዓቱ የተመረጡ ዜናዎች እኚህን ይመስላሉ። ለቻናላችን አዲስ ከሆኑ subscribe እንዲያደርጉልን በአክብሮት እንጠይቃለን። መልካም ጊዜ።